ወልቃይት ለምሳሌ ስጠየቀኝ ባለፈው ወልቃይት የፌዴራል መንግስቱም ስጋት ነው ህወሓት ከገባበት ብያለሁ። ይሄ ማንም ወደ ተራ ሰው ሊገምተው የሚችል ነው። በእኔ ግምት እንዳውም TPLF ቀን ጠብቆ ያጠቃል የሚል ግምት አለኝ። ይሄ ሁሉ ከተፈጸመ በኋላ በአንድ ቀን ፕሪቶሪያ ሄዶ ስለተነጋገሩ ልክ እንደቀረ ሁሉም ነገር አስመስለው የፈጠሩት ድራማ ነው አሁን ወደፊት መሄድ ያስቀራል። የ identity politics የማንነት ፖለቲካ ያለበት ቦታ በሙሉ ሁልጊዜ እጃቸውን ታጥበው ነው የሚወጡት። መሪዎች ከፍተኛ ወንጀል ከፈጸሙ በኋላ በማን ስም ነው ነፃ በሚያወጡ አወጣለሁ ባሉት ስም፣ በጣም በሰፊ ህዝብ ስም ከፍተኛ ወንጀል ከፈጸሙ በኋላ ብያለሁ ከዚህ በፊት የእቅፍ አበባ ነው የሚበረከትላቸው። አንድ ጊዜ ፕሬዚዳንቷ ትግራይ ሄደው ከአንድ ትግራይ እናት ሰማሁ ብለው የተናገሩት እሱ ማለት ነው ተጠያቂነት። አሁን ይዘሽልኝ የመጣሽው እንትን የልጆችን ህይወት አይመልስም ያሉበት የፎቶ ፖለቲካ ሄዶ ሄዶ የማስመሰል ስለሆነ አሁን ታርቀናል አሁን ምናምን ስለሆነ ሰውን ይሸውደዋል። አሁን conspiracy የሚመጣው ለዚህ ነው። አይ እነሱ እኮ እንትን ብለው ለእይታ ነው እንጂ ያንን የፈጠሩት ትንሽ ሄደው እኮ አየን። መሳሪያ አልፈታም፣ መሳሪያ አለመፍታቱ ነው ችግር ይላል መንግስት TPLF አሁን ድረስ እያለ ነው። እነሱ ደግሞ የመንግስት አላስወጣልንም እንዴት ነው የምንፈታው ይላሉ። ይሄ አሁን እየፈለገ ጥሩ ግንኙነት ቢኖራቸው ቅርቃር ውስጥ እንዳሉ ነው የሚያሳየው።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ አድርገን የምንወያይ ነው የሚሆነው። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ከሰሞኑ ወደ አዲስ አበባ ይመጣሉ። ስለ ፋኖ፣ ስለ ኦሮሞ ነጻነት ሰራዊት ከፌዴራሉ መንግስት ጋር እያደረጉት ስላለው ጦርነት አስመልክቶ ከኢትዮጵያ ባለስልጣናት ጋር ሁነኛ ውይይት እንደሚያደርጉ ነው የሚጠበቀው። ከዚህ በተጨማሪም የፌዴራሉ መንግስትና በህወሓት መካከል ዳግም ደም አፍሳሽ ጦርነት እንዳይቀሰቀስ ማይክ ሀመር እንደሚያግባቡ እንደሚማጸኑ መረጃዎች አመላክተዋል። የማይክ ሀመርን ጉዞ የተመለከተ ሰፋ ያለ ቆይታ ከአማረ መኮንን ጋር ይኖረናል። አብራችሁን ቆዩ። አሚጎ እንኳን ደህና መጣ።
እንኳን ደህና ቆየኝ።
የማይክ ሀመር በተደጋጋሚ ወደ አዲስ አበባ ይመጣሉ። ከኢትዮጵያ ባለስልጣናት፣ ከአፍሪካ ህብረት ሰዎች ጋር እንደዚሁም ከዲፕሎማቶች ጋር፣ ከሰብአዊ መብት ተሟጋች ድርጅቶች ጋር ይነጋገራሉ። በተደጋጋሚ ኢትዮጵያ መንግስት ላይ እንግዲህ ጫና ታሳድራለች አሜሪካ፣ በተለይም ከአማራ ክልሉና ከኦሮሚያ ክልሉ ግጭት ጋርና ጦርነት ጋር በተያያዘ ማለት ነው። የፕሪቶሪያውን ስምምነት እንዲፈርም በህወሓትና በፌዴራሉ መንግስት መካከል ያለው ደም አፍሳሽ ጦርነት እንዲቆም እንግዲህ የአሜሪካን ተጽዕኖ እንግዲህ የምናስታውሰው ነው። ከሰሞኑ ደግሞ ማይክ ሀመር ጅቡቲ፣ ኬንያ፣ ኢትዮጵያ ላይ ቆይታ ሲያደርጉ በአዲስ አበባ ስለ ፋኖ፣ ስለ ኦሮሞ ነጻነት ሰራዊት እንደዚሁም በህወሓትና በፌዴራሉ መንግስት መካከል ዳግም ደም አፍሳሽ ጦርነት እንዳይከሰት ከሁለቱ አካላት ጋር ይወያያሉ የሚል መረጃዎች ተሰራጭተዋል። ይህን ተከትሎ እንግዲህ በርካታ ጉዳዮች እየተነሱ ነው። ባለፉት ሳምንታት እንደውም የአገሪቱ ውጭ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የተናገሩት ነገር ነበር። በህወሓት መካከል ጦርነት የሚፈልግ የሆነ group አለ የሚል ነገር አንስተው ነበር። የጋራ ግብረ ኃይሉ የደህንነት የጋራ ግብረ ኃይሉ ከ15 ቀን በፊት ባወጣው መግለጫ እንደዚሁ ህወሓት ትጥቅ እንደሚፈታና ህወሓት ላይ ጠንከር ያለ መግለጫ ማውጣቱ አይታወስም። ጀነራል ታደሰ ወረደ ደግሞ ለአቶ ተመስገን ጥሩነህ መልስ በሚመስል መልኩ ባለፈው ሳምንት በሰጡት መግለጫቸው ላይ በእኛ መካከል ክፍፍል አለ፣ አንደኛው ጦርነት አይፈልግም፣ አንደኛው ይፈልጋል የሚል ትርክት የሚነዙት እንግዲህ የጸረ ትግራይ የሆኑ አካላት ናቸው የሚል ነገር ወዲ ወረደ አንስተዋል። ከዛ ቀደም የነበረውን በሁለቱ መካከል የነበረውን የቃላት ጦርነትም የምናስታውሰው ነው። አምባሳደር ማይክ ሀመር ይህ ያሰጋቸው ይመስላል። ዳግም አፈሙዝ እንዳያማዝዛቸው ሰግተዋል። ማይክ ሀመር ያወያያሉ ተብሎ ይጠበቃል። የማይክ ሀመር ጉብኝት ምን እንጠብቅ አሚጎ?
የአሜሪካ አንደኛ ለዚህ ቅርቃር መግባት አንደኛ ተጠያቂም ጥሩ ጎን አለ። ጥሩ ጎን ማለት ጥይት ጩኸት ማስቆማቸው በግፊት መጨረሻ ላይ ሁኔታዎችን አመቻችተው ውይይት ማስጀመራቸው፣ እንዳውም ውስጥ አዋቂዎች ማስፈራሪያ ሁሉ አድርገው ነው እንጂ መጀመሪያ መስማማት አልነበረም በ TPLF ተወካዮችና በፌዴራል መንግስት መካከል የሚል ነበረ። እና ጥይት ማስቆሙ አንድ ነገር ነው። ጦርነቱን ያስቆሙበት ማስቆማቸው ሆኖ ጥሩ ሆኖ እያለ ወደ ፕሪቶሪያው ለመምጣት ግን ያቸኳኮላቸው ልክ ሱዳን ውስጥ እንደተፈጸመው አይነት ስህተት ነው ኢትዮጵያ ውስጥም የተደረገው። ያስወገደ የተወሰኑ ቡድኖችን ያስወገደ፣ ጦርነቱ ላይ ያልተሳተፉ ይመስል፣ active role የሌላቸው ይመስል፣ ዝም ብሎ ቁጭ ብሎ የተመለከቱ ይመስል ሲወነጅሏቸው የቆዩ። የአሜሪካን መግለጫ በጣም ብዙ ጊዜ ካየ የኤርትራ ሰራዊት መውጣት አለበት፣ የአማራ በኋላ በኋላ የአማራ የሚለውን አቆሙ እንጂ እንደዛ ካሉ በኋላ እነዚህ የተሳተፉ ኃይሎች አንድ ላይ የ framework ውስጥ እንደማስገባት፣ ማዕቀፍ ውስጥ በሆነ መልኩ ማዕቀፍ ውስጥ እንደማስገባት አራግፏቸው መሄዱ አሁን ለፕሪቶሪያው ስምምነት አለመፈጸም አንደኛው ችግር እሱ ነው። ፌዴራል መንግስቱና TPLF ያለመተማመን፣ መጀመሪያ የቃላት ወቀሳ፣ ፌዴራል መንግስቱ እግሩን እየጎተተ ያለው TPLF ነው፣ ሰላም እንዳይፈጠር ፕሪቶሪያው ሙሉ በሙሉ እንዳይፈጸም ይላል። ለጌታቸው ረዳ ፌዴራል መንግስት ከልቡ እየሰራ አይደለም ለማስፈጸም፣ በተለይ የውጭ ኃይሎችን እያስወጣ አይደለም፣ ግልጽ መግለጫ እንኳን አውጥቶ አያውቅም የውጭ ኃይሎች ይውጡ ብሎ የሚል ቃለ ምልልስ እንትን ቃላት ሲመላለሱ ነበረ። ከዛ በረው ይመጣሉ፣ እዚህ ከጠቅላይ ሚኒስትሩ ጋር ይወያያሉ። አንዳንድ ጊዜ ሌሎች የፌዴራል ባለስልጣኖች ይጓዛሉ። እዛ ውይይት አለመተማመን ላይ ሲደርሱ ራሱ በአፍሪካ ቀንድ ተወካዮች ባሉበት ነው የምንነጋገረው፣ ሶስተኛ ወገን ባለበት ነው ተብሎ ባለፈው ተወያይተው ደፈንፈን ያለ ምን እንደሆነ በአብዛኛው የእንትኑ ውጤት ሳይታወቅ ደፈንፈን ያለ በቀጣይ በጥቂት ወራት ውስጥ እንደገና እናደርገዋለን ብለው ዝም ብለው ወጡ።
ጌታቸው ረዳም አለመተማመን እንዳለ ከዚህ ቀደም ገልጸው ነበር በሁለቱ ኃይሎች መካከል።
አዎ ያስታውቃል። አዎ። እና ጠቅላላውን ስታየው የጦርነቱ ማቆም ጥሩ ሆኖ እያለ ከዛ በኋላ የሄዱበት ሂደት superficial የሆነ ጥልቀት የሌለው፣ ችግሩን ከስሩ ለመፍታት ሳይሆን አይ ተወዳጅተናል ጠላትም ወዳጅ የሚወቅ ብሎ ለ photo ops የሚሉት የፎቶ ለመነሳት ለመሸላለም ያደረጉት ነገር ላይ ነው የተሸወዱት ሁለቱ። የሰው ሕይወት ጠፍቶበታል። ከፍተኛ የሰው ሕይወት፣ ንብረት ወድሞበታል፣ ተዘርፏል። ትግራይ ባለስልጣናት እንደሚናገሩት ከሆነ ወደ 40 ዓመት ምናምን ተመልሷል ክልሉ። ስለወደሙ ፋብሪካዎች ወድመዋል፣ የተዘረፉ አሉ። የሰውን ሕይወት አይተካም። የሰው ሕይወት ንብረት ያው መልሶ ለማፍራት ይቻላል ከጣሩበት፣ የውጭ እንትኖችም እርዳታ ከሰጡ፣ መንግስትም ከልቡ ከገባ። ግን ይሄ ሁሉ ከተፈጸመ በኋላ በአንድ ቀን ፕሪቶሪያ ሄደው ስለተነጋገሩ ልክ እንደቀረ ሁሉም ነገር አስመስለው የፈጠሩት ድራማ ነው አሁን ወደፊት መሄድ ያስቃተው። ከትክክል የኤርትራ ጦር ተሳትፏል፣ ተጠያቂነት አለ ወይ? ሰላም ስምምነት ውስጥስ ሮሉ ምንድን ነው? ከኢትዮጵያ ጋር ድንበር ግጭት በባድመ ግጭት በሄግ ከዛ በአልጀርሱ ስምምነት የተፈጸመለትን ቦታዎች ይዞ ቢቆይ ምንድን ነው የሚደረገው? በትክክልስ ወጥቷል ከትግራይ ክልል? ምንም ጥያቄዎች ሳይመለሱ የአማራ ኃይል ምንድን ነው ሮሉ እዛ የተጫወተው? ከዛ አማራ ይገባኛል የሚላቸውን ቦታዎች የያዘበት ቦታ አለ። እሱ ላይ ውይይት ውስጥ ብናስገባው እንፈተዋለን ወይ? ምንም እዚህ ስሌት ውስጥ ሳይገቡ ፌዴራሉና መጀመሪያ እንደውም በጣም ሰው ሁሉ እስኪገርመው ድረስ ምንም እንዳልተፈጠረ ተረስቶ ሲሸላለሙ አየን። ከዛ አሁን ያለንበት ሁኔታ ነው ያስመጣቸው ማይክ ሀመር። በዛ መልክ ከሄዱ በኋላ ሳይዩት እየተፈጸመ አይደለም። በአብዛኛው ነገር በአብዛኛው እየተፈጸመ አይደለም። አንዳንድ ትንንሽ ነገሮች አሉ። ትጥቅ ማስፈታት ትንሽ የተጀመረ፣ ከዛ ደግሞ ባሰና አሁን እሳቸውን ያሳሰባቸው፣ አሜሪካን የሚያሳሰባት ጉዳይ ምንድን ነው? በዋነኝነት አንድ ወሳኝ የሆነው ተፈናቃዮችን የመመለስ ሂደት ነው። ተፈናቃዮችን፣ የጦርነቱን ተፈናቃዮች ወደ ቦታቸው ለመመለስ ምን ችግር አጋጠመ ሲጀምር በትግራይ በኩል እነዛን ቦታዎች የተቆጣጠሩት የአማራ ኃይሎች ስለሆኑ፣ አስተዳዳሪዎቹ የአማራ ኃይሎች ስለሆኑ አሁን ተፈናቃዮችን መልሶ መላክ ድጋሚ ለአደጋ ማጋለጥ ነው የሚል መጣ። እዚህ ጭቅጭቅ ላይ እያሉ በሚያስገርም ሁኔታ ሌላ ተፈናቃይ ተፈጠረ። ደግሞ ከጦርነቱ ውጭ ከራያ ካላማጣ ደግሞ 50 ሺህ ምናምን፣ በቃ ትልቅ ጦርነት በለው፣ 50 ሺህ ሰው መፈናቀል ማለት ትልቅ ነው። ለአንዳንዱ አፍሪካ ሀገራት እኮ 4 ሚሊዮን ምናምን ያለው ህዝብ ነው ያለው አንዳንድ አፍሪካ ሀገራት እና በጣም ብዙ ነው 50 ሺህ ማለት። እዚህ ላይ ያለ ግጭት ተፈጥሮ በአማራ አሁን አላማጣ ላይ ግጭት ተፈጥሮ በሚሊሻዎች ነው የሚሉት እነሱ። በአማራ በኩል ስጠይቅ ደግሞ ከባባድ መሳሪያ የያዙት ናቸው ምናምን ተባለ። አላማጣን ከበዋታል፣ ገጠር ገጠሩን ይዘዋት የ TPLF ኃይል ተባለ። ከዛ መከላከያ ተቆጣጥሯል ተባለ። በዚህ መሀል በግጭቱም በፍርሃትም ሰው ተፈናቅሎ ወደ ቆቦ መጣ፣ ካላማጣ ማለት ነው። ይሄ ያሳስባቸዋል። አሁን እና ማይክ ሀመርን ጭራሽ ሆኑ የመጀመሪያዎቹ ይመለሱ እየተባለ አዲስ ተፈናቃይ ሲመጣ ከዛ ምልክቶች አይደለም፣ ባለፈው ጊዜ ስናወራ የፋኖና ፋኖ ወልቃይት ላይ አወራን። TPLF እዛ ትንኮሳ አደረገ ብለው እነ ለገሰ ቱሉም ተናገሩ። አሁን ያልከው ቅድም መግቢያ ላይ የጥምር ግብረ ኃይሉ ተናገረ። እነዚህ ሁሉ ምልክቶች እና ያሳሰባቸው ይሄ ከደህንነት አንጻር ድጋሚ ጦርነት ከማስነሳት አንጻር ነው። ከ TPLF ጋር ስታየው actively ደግሞ ጦርነት እየተካሄደ ነው። እሱም ደግሞ ያሳስባል። Actively የሚካሄደው ከፋኖ ጋርና ከኦላ ጋር ነው።
ኦላ ጋር።
ስለዚህ የቆመ ጦርነት እንዳይጀመር ድጋሚ፣ እየተደረገ ያለ ጦርነት ደግሞ በሰላማዊ መንገድ እንዲፈታ። ስለዚህ ሶስት ዓላማ ነው ያለው። አንደኛ የ security ነው ዓላማው፣ ሰላም እና ደህንነት፣ ጦርነት እንዲቆም። ሁለተኛው political dialogue እንዲኖር ነው። ይሄ በአማራ ክልል ከታጠቁ ኃይሎች ጋር፣ በኦሮሚያ ክልል ከታጠቁ ኃይሎች ጋር ይሄ political dialogue ነው፣ በውይይት እንዲያልቅ ነው። ሶስተኛው የእኛ አገር ዜናዎች፣ ዜና ሰሪዎች ብዙም ማያተኩሩበት፣ እንደ ቀላል የሚታለፍ፣ በቀላል በመታለፉ ምክንያት በአብዛኛው ትኩረት ስለማይሰጠው ከግጭት አዙሪት ውስጥ እንዳንወጣ ያደረገን ሶስተኛ ጉዳይ ደግሞ ተጠያቂነት አለማስፈን ነው። ተጠያቂነት አለመስፈኑ በተደጋጋሚ ጊዜ ብየዋለሁ እኔ፣ ለእርቅ ለሰላም ቁስል እንዳይሽር እንዳይደርቅ። አንድ ጊዜ ፕሬዚዳንቷ ትግራይ ሄደው ከአንድ ትግራይ እናት ሰማሁ ብለው የተናገሩት እሱ ማለት ነው ተጠያቂነት። አሁን ይዘሽልኝ የመጣሽው እንትን የልጆቼን ሕይወት አይመልስም ያሉበት፣ ለዛ ሕይወት መጥፋት ዞር ብለን ካየነው ገና ከስር መስሩ ከስሩ መፈተሽ አለበት። ዞር ብለን ካየነው የቱ ጋ ነው derail ያደረገው? አሁን ሆ ብሎ ህዝቡ ወጥቶ ለውጥ መጣ ተብሎ ያ ሁሉ ነገር ከተደረገና እንዴት ምን ወደ የት መርቶ መጨረሻ ላይ ጦርነት ገባን? ጤነኛ የሆነ ሀገር ይህን መርምሮ ነው ማለፍ ያለበት፣ ይሄ እንዳይደገም። ከዛ የዛው አካል ማድረግ ያለብህ ደግሞ እዛ ውስጥ እንድንገባ ያደረጉት ከገባንም በኋላ ወንጀል የፈጸሙ ሰዎች ተገቢውን ፍትህ ማግኘት አለባቸው፣ ዳኝነት ማግኘት አለባቸው የሚለው ደግሞ መሄድ አለበት። አሁን የሽግግር ፍትህ ምናምን የሚባለው እናየዋለን እስቲ ምን ድረስ እንደሚሄድ። እሱ ደግሞ ወሳኝ ነገር ነው። እነ አሜሪካዎቹም ቢጎተጉቱበትም ባይጎተጉቱበትም ቀድመን በፊት ስናወራ የነበረ ነው። ተጠያቂነት ካልሰፈነ እዚህ ሀገር በጣም ከባድ ችግር ነው። ተጠያቂነት እዚህ ሀገር ብቻ ሳይሆን የ identity politics የማንነት ፖለቲካ ያለበት ቦታ በሙሉ ሁልጊዜ እጃቸውን ታጥቦ ነው የሚወጡት። መሪዎች ከፍተኛ ወንጀል ከፈጸሙ በኋላ በማን ስም ነው? ነፃ በሚያወጡ አወጣለሁ ባሉት ስም፣ በጣም በሰፊ ህዝብ ስም ከፍተኛ ወንጀል ከፈጸሙ በኋላ ብያለሁ ከዚህ በፊት የእቅፍ አበባ ነው የሚበረከትላቸው፣ ተጠያቂነት የለም። ስለዚህ ስህተቱ የቱ ጋር እንደሆነ ግምገማ ስለማይደረግበት፣ ተጠያቂነት ስለማይሰፍንበት፣ ግምገማው ወደዛ ስለሚያመራ ወደ ተጠያቂነት ይታለፋል። እጃቸውን ይታጠቡና እንደ አዲስ ምንም እንዳልተሰራ ይሄዳሉ። ትንሽ እንቆይና እዛቸው አዙሪት ውስጥ እንገባለን። ምክንያቱም አልተማርክበትም፣ ምን ስህተት ነበር፣ በዚህ መልኩ ብንሄድ ኖሮ እኮ ጥሩ ነበር ምናምን ተብሎ ውይይት አልተካሄደበትም፣ ህዝብ አይወያይበትም፣ ከላይም አይወያዩበትም። እዛው አዙሪት ውስጥ እንገባለን እና ዋና ዋና የምላቸው እነዚህ ሶስቱ ናቸው። የደህንነት ስጋት በእርግጥ የአፍሪካ ቀንድም እንትንም ይሄዳሉ፣ ኬንያም ጅቡቲም ይሄዳሉ። ኬንያ ምናልባት ሀይቲ ያሰማራለሁ ምናምን ስለምትለው ጦር ይመስለኛል ሊያወሩ የሚችሉት። አለበለዚያ እዚህ አካባቢ ስላለው ደህንነት እሱ አጀንዳችን አይደለም። ጅቡቲ ኬንያ የሚሄዱበት ግን እዚህ ውስጥ በዋነኝነት military ስል ደህንነትና ሰላም፣ የፖለቲካ dialogue ውይይትና ተጠያቂን በተመለከተ እነዚህን አሁን ምን ውስጥም ታገኛቸዋለህ። የፕሪቶሪያው ስምምነት አፈጻጸም የሚለው ከዚህ ውስጥ አይወጡም። ንግግር አርጉ ነው፣ ተጠያቂነት ይስፈን ነው፣ እንትኖች ይመለሱ ነው፣ ተፈናቃዮች ይመለሱ ነው።
ተፈናቃዮች
ዞሮ ዞሮ እዛው ላይ ነው የሚያተኩረው እና ይሄ ስጋት ውስጥ የጣላቸው ይመስለኛል። ስጋት ውስጥ ደግሞ ሲጥላቸው ከኛ በላይ መረጃ ስለሚያገኙ አንዳንድ የእርዳታ ድርጅቶቻቸውም ልክ እንደ CIA እንደ የ intelligence ስራ ስለሚሰሩ የታወቀ ነው ይሄ። አንዳንድ የዲሞክራሲ ድርጅቶቻቸውም እንደዛ በዲሞክራሲ ስም የተቋቋሙ የደህንነት መረጃ ይሰራሉ። ስለዚህ እንደ ሀገር ከኛ የተሻለ መረጃ ስለሚኖራቸው አሁን እናንተ እዚህ ቁጭ ብለን እንትን ከምንለው ማምጣታቸው የሚያሳይህ ነገርየው እየባሰበት፣ አዎ ክብደቱን ነው የሚያሳየው፣ እየባሰበት ሄዷል።
ክብደቱን ነው የሚያሳየው።
በስልክ የሚጨርሱት ነገር አልሆነም። ቆየት ብለው የሚወያዩበት ነው እንጂ ስልክ አንስቶ መወያየት ምናምን ይቻላል ከጠቅላይ ሚኒስትሩም ጋር እና ቅርቃር ውስጥ መግባቱ ወደፊት አለመግፋቱ እንዳሳሰባቸው ያሳይሃል። እሳቸው
ግን እዚህ ጋር አንድ ከማይክ ሀመር የኢትዮጵያ ጉብኝት ዓላማ መሀል አንድ የተጠቀሰው ነገር እንግዲህ የትግራይና የፌዴራሉ መንግስት የህወሓት ኃይሎችና የፌዴራሉ መንግስት ዳግም ወደ ግጭት እንዳይገቡ የሚል ነገር ነው። ባለፉት ሳምንታት ደግሞ በተለይም በአንዳንድ የአማራ የፖለቲካ ሊቃን በኩል ሲነሳ የነበረ ነገር ነበር። በተለይም ከወልቃይትና የራያ ጉዳይ ጋር ተይዞ ህወሓትና የፌዴራሉ መንግስት አሁን በአንድ አብረው የፌዴራሉ መንግስቱም ሁለቱን አካባቢዎች ለህወሓት ለመስጠት ተስማምቷል እና ሁለቱ በአንድ group ላይ እንዳሉ በአንድ አሰላለፍ ውስጥ እንዳሉ ነበረ ሲከሱ የነበሩት። አሁን ደግሞ ማይክ ሀመር እያሉን ያሉት ደግሞ ሁለቱ ኃይሎች ለየብቻ በየራሳቸው ጎራ ሊፋለሙ ወደ ግጭት ሊገቡ ይችላሉ ነው። ይህን እንዴት እናስታርቀው?
አዎ ሰው ለመሰለ ቅድም ያልኩህ ነገር እቺ ድራማ የሚሰሯት ለ photo ops የሚሰሯት ነገር ብዙ ሰው ትሸውደዋለች። ለዚህ ነው እኔ content matter የሚያደርገው ቁም ነገሩ ያለው ነገርየውን ገልጠህ ገላልጠህ ያመረቀዘም ቁስል ካለ ሰንኮፉን ነቅለህ መፍትሄ ስትሰጠው ነው። የፎቶ ፖለቲካ ሄዶ ሄዶ የማስመሰል ስለሆነ አሁን ታርቀናል አሁን ምናምን ስለሆነ ሰውን ይሸውደዋል። አሁን conspiracy የሚመጣው ለዚህ ነው። አይ እነሱ እኮ እንትን ብለው ለእይታ ነው እንጂ ያንን የፈጠሩት ትንሽ ሄደው እኮ አየን። መሳሪያ አልፈታም መሳሪያ ለመፍታቱ ነው ችግር ይላል መንግስት። TPLF አሁን ድረስ እያለ ነው። እነሱ ደግሞ የመንግስት አላስወጣልንም እንዴት ነው የምንፈታው ይላሉ። ይሄ አሁን እየፈለገ ጥሩ ግንኙነት ቢኖራቸው ቅርቃር ውስጥ እንዳሉ ነው የሚያሳይ። ተፈናቃይ መልሱ ሲባል የትግራይ ኃይሎች የሚያቀርቡት አይተሃል፣ ሰምተሃል። የቃላቱን ግጭት ብቻ ይኸው ጠቅላይ ሚኒስትሩ ደግሞ ፓርላማ ገብተው እንደውም ትንሽ ነው የቀሩት ተመልሰው።
እስከ ክረምት አጠቃላይ ይመለሳሉ የሚል ነገርም ሲያነሱ ነበር።
አዎ አብሮ የሚሰራ ቡድን እንደዚህ ብሎ የተጋጨ እንትን የሚጋጭ አያወራም። ከዛ ደግሞ እንደው በቃ የማስመሰሉ ምናምን ነገር ሰውን ቢሸውደው እንዲሁ እኮ ከግምት ከዝም ብለህ እንደው የፖለቲካ አሁን ዝም ብሎ ለመረዳት ለሚጥር ሰው ወልቃይት ለምሳሌ ስጠየቀኝ ባለፈው ወልቃይት የፌዴራል መንግስቱም ስጋት ነው ህወሓት ከገባበት ብያለሁ። ይሄ ማንም መደዴ ተራ ሰው ሊገምተው የሚችል ነው። በእኔ ግምት እንዳውም TPLF ቀን ጠብቆ ያጠቃል የሚል ግምት አለኝ። ሊሆን ላይሆን ይችላል። የሚያጠቃው መንግስት ውስጥም ገብቶ ከቆየ በኋላ ምን ካለ በኋላ ብዙዎቹን ነገሮች ሳያቸው እንዲህ ተገላልጠው ስላልበረዱ እንዲህ ተገላልጠው ማለት ነው። በአጭር ጊዜ ውስጥ ተኩስና ቁም ተባለ። ተኩስና ቁም ከተባለ በኋላ ግን የመዳን ሂደት፣ የመዳን ማለት ቁስል የማሻር ሂደት genuinely ስላልተሰራ አመርቅዞ ነው የሚቆየው። አመርቅዞ ነው የሚቆየው። ሌሎች ሀገሮች በ pain ም በህመም ውስጥ እያለፉ ሩዋንዳ ነኝ። ሩዋንዳ የፈለገ ከባባድ ቢሆኑም ሂደቶቹ ከባባድ ሲገለጹ የነበሩት ነገሮች የተፈጸሙ ጭካኔዎች በጣም ከባባድ ቢሆኑም የተቻላቸውን ያህል ጥረዋል እንዳያመረቅዝ ለማድረግ ቁስሉ ካሳውን ካሳ የሚገባውን ከውጭም አምልጦ የሄደውን እንደምንም እያስመጡ ሌሎች ሀገሮችም ረድቷቸው South Africa እንደዚሁ አይነት ሂደት ሄዳለች። Reconciliation ይሄ የእውነት ማፈላላጊያ ተብሎ አፈላላጊ ተብሎ የአንድ ወር የምናምን አይደለም አመታትን የፈጅ process። እኛ ጋር ስንት አይነት ትምህርት እያለ እወክላለሁ የሚሉም ለህዝባቸው transparency የላቸው። እወክላለሁ ምልህ የብሔር ለምሳሌ ትግራይ TPLF እወክላለሁ ብሏል ህዝቡን። ምናልባት ገና ነው ሊባል ይችላል አሁን ጊዜው፣ ግን ፊት ለፊት ከህዝብ ጋር ተገናኝቶ መናዘዝ ያስፈልጋል። መናዘዝ in a sense ምን እንዳጋጠመ፣ ሰው ለምን እንዳለቀ፣ በመሪዎች በኩል የተሰራ ስህተት ካለ በጣም ገፍተው ሄደው ደግሞ መቼስ አልጠብቅም ከኛ እንትኖች በኢትዮጵያ ባህል ይሄ ይቅርታ የመጠየቅና የመሸነፍ ነው የሚመስለው። ይቅርታ የመጠየቅና resignation ቦታውን ስላልቻልኩ ለቅቄያለሁ ከስራ ማለት ነውር ነው በኢትዮጵያ ባህል። በኢትዮጵያ ባህል ማለት አስቸጋሪ ነው፣ ግን በአብዛኞቻችን እንትን ውስጥ አዎ እንደዛ ነው።
የፖለቲካው ባህል
እና እዛ እስከ መጠየቅ ድረስ ላጠፋ ነው እስከ ማለት ድረስ መኬድ አለበት። እንደው ሰፊ process እንኳን ባይካሄድ እስቲ አስበው፣ ከዛ ሁሉ ሰቆቃ በኋላ አሁን እየሄድን ያለን እኮ ምንም ያልተፈጠረ መንገድ ነው የሚመስለው። ምንም ያልተፈጠረ ነገር እንኳን ወደ ሚሊየን የሚጠጋ ምናምን ሰው ያለቀበት፣ ሰው terrorized የሆነበት አማራ ክልል ከዛ በኋላ በመጣ የ security ጥርጣሬ የስጋት አማካይነት መሳሪያ አላወልቅም አላወርድም ያለበት ከባድ ችግር የተፈጠረበት ነው እና ይሄ healing process ያስፈልገዋል፣ የማከም process ያስፈልገዋል። ትግራይ ክልል ውስጥ ጦርነቱ እየተካሄደ ሳስብ የነበረው እዚህ በታህታይ አዳቦ ምናምን የሚሉት በምዕራብ በኩል በሽሬ ምናምን ከላይ በአዲግራት ከአዲግራት በላይ በኩል ባለው በሰሜን የኤርትራም የኢትዮጵያም ጦር ከፍተዋል ማለት ከባድ ውጊያ እየተካሄደ ነው ብለህ አንተ ራስህን መቀሌ ያስቀምጠህ አስብ ውስጥ መቀሌ ላይ ቁጭ ብለህ ከታች ከአላማጣ የሚመጣ ጦር አለ ብለህ አስብ። ከዛ ከጎን የሚመጣ ጦር አለ ብለህ አስብ። እናቶች የሚዋጋ አንደኛውን እየተዋጋ ነው አይደለም። ሰው ሲሞት ያያል፣ እሱም ይገላል። ለጦርነት ስነ ልቦናው የተዘጋጀ ነው። እንዲህ የሚከበብ ስነ ልቦና ለረጅም ጊዜ heal አያደርግም፣ አይድንም። ጭንቅላት ስጋቱ ማለት ነው። እና ይሄ አልታደልንም እንጂ ከባድ የ social ቀውስ ስለሚያመጣ መዳን አለበት። እንደዚህ በስጋት ውስጥ በጭንቀት ውስጥ ያለፈ እንትን የመዳን process መሄድ አለበት። ቢችሉ እነዚህ እንትን ሰዎች አማራም ክልል እንደዛው by the way ለምሳሌ ልክ ወልዲያ ደረሱ ሲባል የደሴ ሰው ምንድን ነው የሚሰማው? የሚወራ ብዙ ነገር አለ፣ ገብቶ አይደለም የምታየው። ከዛ በፊት በጣም ብዙ ነገሮች ስለሆነ መሳሪያ ይዞ ታንክ ይዞ ምናምን ሲመጣ እዛ ያለ ሰው የስነ ልቦና ቀውስ ውስጥ ነው የሚገባ፣ ጭንቀት ውስጥ ይገባል። ይሄ healing process ያስፈልገው። አሁን የውጭ ድርጅቶች means ኡ ስላላቸው ገንዘቡም ስላላቸው ሙያውም ምናምኑም ስለሚያውቁት እነሱ እንዳውም በጣም ቢደግፉ ደስ የሚለኝ እነዚህ humanitarian data ዎች ሴቶች ላይ፣ በተለይ ሴቶች ላይ actually ጉዳት የደረሰባቸውም የመደፈር የደረሰባቸው እናቶች ላይ በአብዛኛው ህፃናት ላይ እንኳን ሰላማዊ ሰው ላይ ያደጉት ሀገራት ጦርነት ኢራቅ ውስጥ ተሳትፎ አፍጋኒስታን ተሳትፎ PTSD ነው ምናምን ይሉታል። Post traumatic stress disorder ነው ምናምን PTSD እዛ ያሳለፈው እንትን ለወታደሮች ነው የምልህ፣ ለሰለጠኑ ወታደሮች nightmare እያመጣባቸው ቅዠት እያመጣባቸው አእምሯቸው እየተነካ ሕክምና እኮ አለ ለወታደር ለዚህ ስነ ልቦናው ለተዘጋጀ ማለት ነው። እና ይህ እነዚህ ተጠያቂነቶች ከዛ healing process የማረቅ ይህንን process መካሄድ አለበት። Account ተጠያቂነት የዚህ part መሆን አለበት። ድጋሚ ያ የግጭት አዙሪት ውስጥ ተመልሰን እንዳንገባ እያልን ብዙ ጊዜ ስናወራ አሁን ምን መጣ? ድጋሚ ግጭት ሊመጣ ነው ተብሎ ይኸው ማይክ ሀመር ደግሞ መጥተዋል። እሺ የፕሪቶሪያው ስምምነት immediate cause ሊሆን ይችላል አሁን አሁን ለምናወራው፣ ግን ምናልባት የእኛ መንገድ ደግሞ ተሂዶ ቢሆን ኖሮ እኔ እናንተ የምናወራው እዚህ ተኪዶ ቢኮን ኖሮ ግልጽነት ቢኖረው ኖሮ አሳታፊነት ቢኖረው ኖሮ የህዝብ ለህዝብ ንግግር ጎን ለጎን ቢኖረው ኖሮ የመተማመን የአማራ ክልል የትግራይ ክልል ባለስልጣናት የህዝብ ለህዝብ አለ አይደለም እያመቻቹ ተጀምሮ ቢሆን ኖሮ ምናልባት መፋጠጡ አሁን ክልል ልቀቅልኝ እዛ ግባ ምናምን የሚለው ነገር የመርገብ ከዛ የፖለቲካ ውይይት የማድረግ ምናምን ሂደት ውስጥ ምናልባት ሊገቡ ይችሉ ነበር። እኛን መርጠዋለን ያሉት መንገድ ግን አፋጧቸዋል። ይሄን መካድ አይቻል። አፋጧቸውን የተገኙት እንዳውም አሁን ትንሽ ትንሽ ተኩስ እየሰማን ነው። በተደጋጋሚ ጊዜ ብያለሁ፣ ሀገሪቱ መሸከም አትችልም። በእኔ እምነት ጦርነት ካሁን በኋላ አያምጣብን። ግን ይኸው ስጋት ሆኗል። እንኳን ለኛ ምዕራባውያኑ ስጋት ሆኖ መጥቷል። አሁን ይህን ስለ አሜሪካኖቹ ሌላ ቦታ ደግሞ ጦርነት ድቤ እንደሚመቱ አጥቼው አይደለም። ሌላ ቦታ ቦምብ እየላኩ ጦርነት እያደረጉ ነው። ግን የሆነ ቡድን ማንኛውም አይነት ቡድን ጥሩ የሚሰራውን ጥሩ ማለት አለበት። ተጠያቂነት ይኑር ካልክ in principle በመርህ ደረጃ ተጠያቂነት የምትደግፍ ከሆነ አብረህ መቆም ነው ያለብህ። ጦርነት እንዳይጀመር ስጋት አለኝ ካለ አንተም ስጋቱን የምትሻራ ከሆነ bravo ማይክ ሀመር አብሬህ ነው የምቆመው ነው ማለት ያለብህ። The same ማይክ ሀመር ደግሞ ቦምብ ሲልክ አንተ ጋር አልቆምም በዚህ አንስማማም ማለት ነው ያለብህ። ሁሉንም መጥራት አያስፈልግ። ከዚህ አንጻር ነው የምናወራው ማለት ነው።
አዎ፣ ስለ እንትንም በሰፊው ነው የሄድከው፣ ስለ ሽግግር ሂደትና ፍትህ አስመልክቶ በቀጣይ አቶ ልደቱ ከሰሞኑ ያሰራጩት አንድ ጽሁፍ አለ የሽግግር ሂደቱን አስመልክቶ።
አዎ።
እንግዲህ እዛ ላይ ስንወያይና ምናልባት በቀጣይ ሳምንታትና ቀናት ስናወራበት በሰፊው የሽግግሩን ጉዳይ የምንዳስስ ይሆናል። ማይክ ሀመር እንግዲህ የትግራይና የፌዴራሉ መንግስት የትግራይ ኃይሎች ወይም የህወሓት ኃይሎችና የፌዴራሉ መንግስትን ፍጥጫ እንደዚሁም የአማራና የኦሮሚያ ክልል ያሉትን ግጭቶችና ጦርነቶች አስመልክቶ ከፌዴራል ከፍተኛ ባለስልጣናት ጋር ለመወያየት እንግዲህ አዲስ አበባ ተገኝቷል። በርካታ ጉዳዮችን ያነሳሉ። የኢትዮጵያ መንግስትም ላይ እንደዚሁም ደግሞ ሌሎች የፖለቲካ ቡድኖች ላይም ጫና ሊያደርጉ እንደሚችሉ ከግጭቶች ጋር በተያያዘ የሚጠበቅ ነው። እንግዲህ ከጉዟቸው በኋላ ምናልባት የሚወጡ መረጃዎች፣ ማይክ ሀመር የሚሰጧቸው መግለጫዎች ሊኖሩ ይችላሉና እኛን ተመርኩዘን ደግሞ ቆይታ እናደርጋለን። አሚጎ እጅግ አድርጌ አመሰግናለሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ከአማረ መኮንን ጋር የነበረን ቆይታ ይህን ይመስል ነበር። መልካም ቀን።